ኢትዮ ቴሌኮም አስጀመርኩት ያለው ይህ ቴሌብር የተሰኘው አገልግሎት በተንቀሳቃሽ የስልክ መስመሮቻችን በኩል ገንዘብ ለመቀበል፣ ለመላክ እንዲሁም ክፍያ ለመፈጸም የሚያስችል ሲሆን አገልግሎቱን ማንኛውም አይነት ስልክ ያለው ደንበኛ ማግኘት እንደሚችል ተጠቁሟል። ኢየሩሳሌም ዳንኤል በዚህ ዙሪያ ተከታዩን ተጨማሪ ዘገባ አሰናድታለች።
በዓለማችን የሞባይል ገንዘብ አገልግሎት እንደ አውሮፓውያን አቆጣጠር 2001 የተጀመረ ሲሆን በአህጉራችን አፍሪካ ደግሞ በአውሮፓውያኑ 2007 እንደተጀመረ መረጃዎች ይጠቁማሉ። የዚህ አገልግሎት ዓላማም መደበኛ የፋይናንስ ማለትም የባንክ አገልግሎት ተጠቃሚ መሆን ያልቻሉ የማህበረሰብ ክፍሎችን ለመድረስና የጥሬ ገንዘብ ዝውውርን ለማስቀረት እንዲሁም የጥሬ ገንዘብ ህትመት ወጪን ለመቀነስ መሆኑ ይገለጻል። ታዲያ በዓለም ዙሪያ ይህን የሞባይል ገንዘብ አገልግሎት የሚሰጡ 310 አገልግሎት ሰጪ ተቋማት ሲኖሩ በእነዚህ አገልግሎት ሰጪ ተቋማት አማካኝነት በአውሮፓውያኑ 2020 ዓመት ብቻ 70 ቢሊዮን ዶላር ገንዘብ መንቀሳቀሱን የሰማነው። በዚህ የተነሳ በተዘዋዋሪም ሆነ በቀጥታ የጥሬ ገንዘብ ህትመትና የጥሬ ገንዘብ ዝውውርን ማስቀረት ስለመቻሉ ኢትዮ ቴሌኮም ይህንኑ አገልግሎት በሀገራችን ለማስጀመር ባሰናዳው መርሃ ግብር ላይ ሲነገር አድምጠናል። ታዲያ ለበርካታ ዓመታት ዜጎቿን የዚህ አገልግሎት ተጠቃሚ ሳታደርግ የቆየችው ሀገራችን ኢትዮጵያ አሁን ይህን የፋይናንስ አገልግሎት ዘርፍ ከ2 ዓመታት ዝግጅት በኋላ ቴሌብር በተሰኘ የአገልግሎት ስያሜ በኢትዮ ቴሌኮም በኩል ይፋ አድርጋለች።
ይህንን ተከትለን እንግዲህ የኩባንያችን ኢትዮ ቴሌኮም የዛሬ 2 ዓመት ያደረግነው ይህንን የመሰረተ ልማት፣ የቴሌኮም መሰረተ ልማት አሟጠን በመጠቀምና እንደዚሁም የሞባይል ቴክኖሎጂ ያመጣቸውን መልካም አጋጣሚዎች በአግባቡ ተጠቅመን ሌሎች ሀገሮች እንዳደረጉት ሁሉ በሀገራችን አሁን በህዝብ ብዛት ሲታይ 95% ተደራሽ ሲሆን ቴሌኮም ይህንን infrastructure በአግባቡ ተጠቅመን እስካሁን ድረስ ድምፅ ስናስተላልፍበት ቆይተናል። እንደዚሁም የአጭር መልእክት ሌሎችንም ኢንተርኔትንም ጨምሮ ለህዝባችን ስናገለግልበት ወይም ሲገለገልበት ቆይቷል። ይህንኑ መሰረተ ልማት ግን ተጠቅመን በተጨማሪ ከኢንተርኔትና ከድምፅ እንደዚሁም ከአጭር መልእክት ባለፈ ለኢኮኖሚ ግንባታ፣ በተለይ ለዲጂታል ኢኮኖሚ ግንባታ ልንጠቀምበት ይገባል ስንል የቴሌብር ይዘን መጥተናል ማለት ነው።
ቴሌብር የሞባይል ገንዘብ አገልግሎት በሀገራችን በዝቅተኛ የኑሮ ደረጃ የሚገኙና በገጠር የሚኖሩ የማህበረሰብ ክፍሎችን የፋይናንስ አገልግሎት ተጠቃሚ ማድረግ ያስችላል የተባለ ሲሆን 53 ሚሊዮን የኢትዮ ቴሌኮም ደንበኞች አገልግሎቱን በቀላሉ ማግኘት እንደሚችሉም ሰምተናል።
የቴሌብርን ለመገልገል ስማርትፎን ያላቸው ደንበኞቻችን ቀደም ብዬ እንደጠቀስኩት 23 ሚሊዮን የሚሆኑ ደንበኞቻችን በሀገራችን ያሉት ስማርትፎን አላቸው። ስለዚህ የሞባይል app ተጠቅማችሁ አሁንም መገልገል የምትችሉ መሆኑን በዚሁ አጋጣሚ ላበስራችሁ እወዳለሁ። ከዚህ ባሻገር የስማርትፎን የሌላቸው ደንበኞቻችን በገጠር ያሉ ኢንተርኔት የማይጠቀሙ USSD የምንለው ወይም ደግሞ SMS ን በመጠቀም ይህን አገልግሎት የሚያገኙ ይሆናል ማለት ነው። ስለዚህ ኢንተርኔት በሌለበትም ይህ አገልግሎት የሚገኝ ገንዘብ ለመላክ፣ ለመቀበል፣ ለመክፈል የምትጠቀሙበት መጠቀም የምትችሉ መሆኑን እየገለጽኩ በዚህ አጋጣሚ 1500 agent ኦቻችን አሰልጥነን ወደ ስራ አስገብተናል።
በዚህ አገልግሎት በመጀመሪያው ዓመት የኢትዮ ቴሌኮም ደንበኛ የሆኑ 23 ሚሊዮን ተጠቃሚዎችን ለማፍራት መታቀዱና ከእነዚህ ውስጥም 12 ሚሊዮን ደንበኞች በሚገባ ይጠቀሙታል ተብሎ መታሰቡን ከኩባንያው ሰምተናል። አገልግሎቱ በይፋ መጀመሩ በተገለጸበት መርሃ ግብር ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ይህን የሞባይል ገንዘብ አገልግሎት የሚሰጡ ሌሎች የውጭ ኩባንያዎች ከአንድ ዓመት በኋላ ይገባሉ ብለዋል። ለዚህ ደግሞ ኢትዮ ቴሌኮም ትልቅ የቤት ስራ እንደሚጠብቀው ነው ጠቅላይ ሚኒስትሩ በመድረኩ የጠቆሙት።
ቴሌኮም ከሌሎች ኩባንያዎች ጋር መወዳደር የሚያስችል አቅም ሲፈጥር ከአንድ ዓመት በኋላ ሌሎች ኦፕሬተሮች ክፍት ይደረጋል። ቋሚ ነገር አይደለም ማለት ነው እና የኢትዮጵያ ቴሌኮም አሁን ካሳካችሁት በላይ ከፍተኛ ትጋት የሚጠብቅ ፈተና ከፊታችሁ እንዳለ ተገንዝባችሁ እንድትሰሩ፣ በዚህ ሴክተር መሳተፍ የፈለጋችሁ የውጭ ኩባንያዎች እንደ ሁልጊዜው የምናስቀድመው የኢትዮጵያን ብሔራዊ ጥቅም በመሆኑ የተወሰነ የፖሊሲ ውሳኔ ውጤት ቢሆንም አንድ ዓመት ገደማ ቴሌኮም በቂ ልምድ ካገኘ በኋላ ሌሎቻችሁም የሚከፈት በመሆኑና ገበያችን አጓጊ መሆኑን ከዚሁ ከወዲሁ መገንዘብ እንድትችሉ፣ እስከዚያ ድረስ የሚመጣው ማንኛውም የሚዲያ ዱላ መንግስት ለመቀበል ዝግጁ መሆኑን ላረጋግጥላችሁ እፈልጋለሁ።